እያባባሰ ያለው
አንቺንም አብርሃምንም ሩታንም እንዲጨፈልቃችኋለሁ።
አንቺንም እኔ ባገኘሽ እንዲህ ፀጉርሽን ይዤ ነበር እንደ ጅራፍ ማስጮሽ።
አብርሃም ውሻነቱ የቱ ጋር እንደሆነ ታውቂያለሽ? ይኸውልሽ ውሻነቱ የእሱ ሰላም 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 ሰላም። ውድና የተከበራችሁ ዛሬ ሰላም ምለው ሰላምና ፍቅር፣ ጤና፣ መተሳሰብ ለቤተሰቦች ስለሚያስፈልግ ነው። ለእናንተ ነው ሰላም እንጂ ለራሴ ሰላም አጥቼ ለሰው ሰላም አሳጥቼ አብርሃም እያደረገኝ ያለው ነገር እየፈጠረ ያለው ነገር እኔ ሊያሳብደኝ ነው። እኔ የአብርሃም ነገር ምንም ሊገባኝ አልቻለም። እኔ ሰላም ሰላም ሁላ ምለው እናንተ ሆናችሁብኝ ነው። ቤተሰቦች ስለሆናችሁ ነው። ሰላማችሁን ስለምፈልግ ነው። ደስታችሁን ስለምፈልግ ነው። ግን ይህ ሰላማችሁን ደስታችሁን አብርሃም እያሰጣችሁ እንደሆነ አውቃለሁ። ያ ጠቆኛት የሆነ ልጅ እንሽላሊት። እኔ አብርሃም እያረክ ያለው ነገር ምንም ሊገባኝ አልቻለም። እኔ ምን ሆነ ነው? ቆይ አረ አንተ ጭራሽ ፍቅርን ይዘህ ትመጣለህ። ፍቅርን አይደብርህም?
ከአንድ ትልቅ ሰው
የማይደረግ ነገር ታደርጋለህ። ትልቅ ሰው አይደለህ። እኔ አብርሃም እኔ ሀሳብ ምን እንደሆነ ግራ እየገባን ነው እንዴ። ምን እየሆንክ ነው? ምን እያረክ ነው አብርሃም?
እስቲ ራስህን ቆም ብለህ ተመልከተው።
እኔ ቆም ብሎ መመልከት ያቆም ይመስለኛል። አይምሮ stop ብሎ የቆመ ነው ይመስለኝ። በቃ ማሰብ አቁሞ በድን መሆን የጀመረ ነው ይመስለኝ።
አስተሳሰቡ እንደዛ ነው።
እኔ እሱ ነገር በጣም ነው ግራ እየገባኝ ያለው።
እንዴ ብቻ አብርሃም እየመሰለኝ አይደለም እውነቱን ለመናገር በዚህ ነው ያለክ መዝቀጡ።
አረ አረ በጣም በጣም ዘግቶ ትንሽ ሆኖ ነው እንጂ በዚህ ሰዓት እየታየ ነው ያለው። አብርሃም ግን አይደብርህም እንዴ? እንዴት ከአንተ የማይጠበቅ ነገር ታደርጋለህ? አረ አብርሃም አንሳ አትገኝ በእናትህ እንዴ! ጭንቅላት በሚያስበው ልክ አንተ ለመሆን ሞክር እንጂ ምን እያደረግክ ነው ያለው አብርሃም? ምን እየሆንክ ነው ያለው? ምን ከአንተ የማይጠበቅ ነገር የምታደርገው? ለምን አትከበርም እንዴ? ደግሞ እኮ አይደለ በጣም የሚያስጠላው ነገር እኮ ቢያንስ normal ሩታ ላይ ሴት ይዘህ መጣ እኮ አንድ ነገር ነው። አሁን እኮ ሴት ይዘህ መምጣት ብቻ አይደለም እኮ እያረክ ያለው ባለትዳር ነው ይዘህ እየመጣ ያለው።
ፉአድ ቆይ በዚህ እንዴት ዝም አለ?
አረ እኔ ግራ ነው የገባኝ። እኔ በጣም እኔ
ሚስት አለኝ ከሚል ሰው የማይጠበቅ ስራ ነው።
እኔ ጭራሽ ደግሞ የእሱ ነገር ግራ እየገባኝ ነው። እኔ ግን እንዴት አብርሃም ባለትዳር ሴት ምንም ፍቅረኛ ልትሆን ትችላለች። ምንም ማንኛውም ነገር ሊፈጠር ይችላል። ምንም እንዴትም ደግሞ ሩታን ለመበቀል አስበህ ሊሆን ይችላል። ሩታን ለማስቀነት አስበህ ሊሆን ይችላል። ምንም አስብ፣ ግን ይሄ የአንድ ደደብ ስራ ከአንተ አይጠበቅም ነበር። አብርሽ እባክህ እባክህ፣ እንዴ አንተ እባክህ ተብለህ ካልገባህ እንዴት እንምከር? እባክህ አንቺ ፍቅር ራሱ ቆይ አንቺ ነገር እንደውም ቆይ ቆይ አንድ ሰው ደውዬ ልክ ልክሽን አስነግርሻለሁ። ባለትዳር ሆነሽ ባለትዳር ሆነሽ ፍቅር ባለትዳር የልጅ እናት እንዴ ምን ሆነሽ ነው ፍቅር? ፉአድን ጥለሽ አብርሃም ጋር ትሄጃለሽ? በጣም ይከብዳል እኮ አንቺ እያደረግሽ ያለሽው ነገር በጣም። አረ ለአንቺ ለሜሪ ለዛች ጠቆኘት ጠቆኘት ለሆነች ለጽጌ ልክ ልካችሁ የሚነግራችሁ ሰው አመጣላችኋለሁ። ልክ ልካችሁ ማለት ነው። እስከ አፍንጫችሁ የሚያስታጥቃችሁ ሰው። Hello ወይ አለሽ? አማን ነው አለው። በእናትሽ እኔ በቃ ምንም በቃ ልደት እኔ እንዴት አድርጌ እንደማስረዳሽ ያለሁበትን ነገር እንዴት ብዬ እንደምገልጽልሽ አላውቅም። እንዴት ብዬ እንደምነግርሽ አላውቅም። የሆኑ እንሽላሊት ሰዎች አሉ። እንዲህ በተራም በጥፊም ብዬ መምታት የምፈልጋቸው ሰዎች በእናትሽ ሴቶች በዙብኝ፣ ሴቶች በዙብኝ። ወንድ ቢሆኑ አገላበጣቸው ነበር። በጣም ሴቶች በዙብኝ። ልደት ነይና በእናትሽ እስከ አፍንጫቸው ንገሪልኝ። ካልሆነም ነይ አንቺ ብቻ ነይስ ልደት እዛ ቪዲዮ የምቀርጽበት ቦታ ላይ ነኝ። ቶሎ በይ በእናትሽ በቃ ይኸው ቶሎ በይ ልደት፣ አፍጥኙ፣ ታስፈልጊኛለሽ። ቶሎ በይ እንዳትቆይ፣ አፍጥኙ። እሺ ይኸውልሽ እንግዲህ ፍቅር፣ እኔ ሴት ነሽ፣ ስለ አንቺ እንደዚህ እንደዚህ ብዬ መናገር አልችልም፣ አልፈልግም። እኔ ወንድ ልጅ ነኝ። ግን በቃ ፍቅር እያደረግሽ ያለሽው ነገር በቃ የበከተ የዘቀጠ ነገር ነው እንዴ። አንቺ አንደኛ ነገር ሩታ ሚስት እንዳለ አብርሽ ሚስት እንዳለው ታውቂያለሽ። ሩታ ሚስቱ ናት። አይ በዚህ በኩል ደግሞ ፉአድ ባልሻል። አይደብርሽም እንዴ አንቺ? አያስጠላሽም እንዴ? እንዴ እንዴት እንደ ሴትነት ሴት ልጅ እኮ በቃ ይሆናል ደበቅ ስትል ነው የሚያምረው። እንዴ አይና ውደሽ ሄደሽ አብርሃም ጋር ሌላ ታሪክ መቀስቀስ እንዴ! እኔ እንዴት እንደማወራ አላውቅም። ይኸው መጣችልሽ።
ይነገርሻል፣ ይነገርሻል። ልደት በእናትሽ እኔ በቃ እኔ ብቻ በዚህ ሰሞን እኔና አንቺም ላይ ከኪሩቤል ጋር የነበረው ነገር በቃ ጥሩ mood እንዳልነበረ አውቃለሁ። ግን በዚህ ሰዓት ልደት ታስፈልግኛለሽ፣ በጣም ነው የምታስፈልጊኝ። አንድ ጠቆኘት የሆነች እንሽላሊት ልጅ አለች።
እኔም እያየኋቸው ነበር፣ በደንብ አይቻቸዋለሁ።
አይቻቸዋል አይደል? እየተፈጠረ ያለው ነገር ከአንድ ባለትዳር ባል ከአንድ ባለትዳር ሚስት
መጀመሪያ ነበር ታውቃለህ፣ ማውራት የፈለኩት መናገር የፈለኩት በዚህ ጉዳይ ላይ አሁን አልነበረም። መጀመሪያ ሰዓት ነበር፣ ግን እድሉም አልነበረኝም ለማውራት ስለዚህ ጉዳይ መጀመሪያ ነበር እኔም እንደውም መናገር የፈለኩት። አሁን የመጣሁት ከስራ ነው። በነገራችን ላይ ሰላም ምናምን አልላችሁም፣ ሰላም ስላልሆንን ግን እኔ ማለት የምፈልገው ነገር ምንድን ነው፣ ሩታ ላይ በጣም ብዙ ሰው እያበደ ነው ምናምን ምናምን፣ ልክ ነው እንዲህ ሊያደርጋት ይገባል ምናምን እያላችሁ ነበር ብዙ ቤተሰቦቻችን፣ በጣም ብዙ ሰዎች በጣም። ከዛ ማሻላ አብራችሁ ስለሆናችሁልን ፍቅርና አብረሽ ስለተመለሳችሁ ምናምን ምናችሁን ነው የሚያማችሁ? ጌታ ምስክሬን የሆነ ነገራችሁ የሆነ mentally የሆነ ነገራችሁ ተጎድቷል። ደግሞ አይቼዋችኋለሁ፣ ሴቶች ናችሁ ብዙዎቻችሁ። እንዴት ነው ሴት ልጅ የሴት ልጅን ውድቀት የዚህን ያህል ደረጃ ሄዳ የምትመኘው? ይጀመር እነሱ ጋር መፈላለግ ካለ ወይ ፍቅር ካለ ይሄ ተቋጭታል የተባለው ነገር ካልተቋጨ ወይም ፍቅር ስሜት ከነበረ እነሱ ጋር ለምን የዚህን ያህል ትተው እሱም ሌላ life መጀመር ፈለገ፣ እሱም ሌላ ህይወት ለምን ጀመረች? ያልዘጋሁት ነገር ካለ እኮ ለምን አዲስ ህይወት ጀምራለሁ? አልዘጋሁትም ነው እኮ አይደል? አፈር ድሜ በልቼ ያንን ህይወት ቀና ለማድረግ ነው የምሞክረው እንጂ ተለይቼ ሄጄ የሌላ ሰው ህይወት በጥብጬ ድጋሚ ሌላ ህይወት ጀምሬ ግራ ነው የገባኝ። እግዚአብሔርም ብላችሁ ነገር ነው። እኔ የዚህን ያህል ደግሞ ይሄዳልም ብዬ አላሰብኩም። አብርሽም ቢሆን እኔ ሩታ ላይ የምትጮህ ልክ ናት፣ እሰይ እግዚአብሔርን ልክ ናት። ልክ እኔ ጓደኛዬ ስለሆነች ወይ ለእሷ ስለሚቆረቆር ሴት ስለሆነች ሴት ስለሆንኩ አይደለም። ትክክል። እስቲ ጭንቅላት አላችሁ አይደል? ማሰብ ትችላላችሁ። ማሰብ እስከቻላችሁ ድረስ አስተውሉ፣ እዩልኝ። ማለት እንድትመለከቱ የምፈልገው አንድና አንድ ነገር ምንድን ነው፣ እዩትና ይሄ ሩታ ልክ አይደለችም ወይ እናንተ ራሳችሁ ፍረዱ። እኔ ፍቅረኛ ሆኖ ማነው አግብቼው already ተጋብተዋል። ሲጀመር በቤተሰቦቿ ፊት ያንን ሁሉ መስዋዕትነት የከፈለችለት ለሱ አንገቷን ያስደፋት። አንድና አንድ ያደረገው ነገር የእሷን አንገት ማስደፋት። እኔ ካገባሁት ደያን አብረን የምንኖር ከሆነ እኔና ደያ ለኔ ሳይነግረኝ ለኔ ሳያወራ ሌላ ቦታ ሄዶ ቡታጀራ መጥቶ ደብረ ዘይት ሄዶ አድሮ ቅብርጥሴ ምንጥሴ እየደወልኩለት ለኔ disrespect የሚያደርገኝ ከሆነ እኔ በእርግጠኝነት መወስነው ውሳኔ እንደውም ሩታ ታግሰዋለችም አክብረዋለችም ብዬ ነው ማምነው። ከእሷ የተሻለ ነገር ነው የምወስነው። እኔ የፍቅር የጭንቅላት ጤነኛ ሁላ እየመሰለችኝ አይደለም። እዚህ ጋር የፉ ትዳር አለ፣ ህይወት አለ፣ አፈቅረዋለሁ ነው የምትለው፣ ህይወት አለ። በቃ ማለት ከእሱ ጋር ነኝ ነው የምትለው አይደል? So ለምን የዚህን ያህል መዝቀጥ የዚህን ያህል ደረጃ በዛ ደረጃ መሄድ አስፈለገ? በቃ በዛው ልክ ደግሞ ሜሪ ምን ሆነሽ ነው? ሜሪንም መናገር እፈልጋለሁ። ምን ሆነሽ ነው ማለት በቃ
ሲጀመር የተሳሳትሽው ነገር አለ።
ምንድን ነው የተሳሳትኩት?
ሲጀመር ይኸውልሽ አንደኛ ነገር ሩታ ወደ አብርሃም ጋር መመለስ ነበረ። በቃ ምንም ነገር ይፈጠር የቤታቸውን ይኸውልሽ ስሚኝ እንደሆነ የቤታቸውን ገበና የቤታቸውን መጨረስ ነበረባቸው። ሲጀመር ሜሪ ደግፋ ነይ ምሹ ብላ ዝባዝንኪ አውርታ፣ አንቺ እንዴት ነው አንቺ ባልሽን ሰው ያስደበድባል እንዴት ብለሽ ታስቢያለሽ? አንቺ ሲጀመር ይኸውልሽ ኧረ በእናትሽ እንደዚህ ይኸውልሽ፣ ሲጀመር አንቺ ይኸውልሽ ለሩታ ብቻ እየደገፍሽ አታውሪ። በእርግጥ እሷ ሩታ ባሏ ነው አይደል? ባሏ እንዴት ነው ባሏን ሰው ሜሪን ያስደበድባል የምትጠብቀው? እንዴ ላሳክምሽ ምናምን ሜሪ በዘባረቀችው ባወራችው ወሬ አብረም በቃ ማ እንዴ አረግ እንደዚህ አታስቢ።
አላውቅም። ሊሆን ይችላል።
ይኸውልሽ የአብርሃም ስህተት እዚህ ጋር ምን ታውቂያለሽ? የአብርሃም ስህተት ባጭሩ እዚህ ጋር ፍቅርን አምጥቶ ከፍቅር ጋር አዘበራርቅ እኔ ብሏታል።
መጀመሪያውን ቪዲዮ
በቃ ምንም ስለዚህ እሷ ከቤቷ ከመውጣቷ በፊት እሷ ከቤቷ ከምትወጣ እሷ ከቤቷ ከምትወጣ
እና ነይ ውጪ ብሎ እስኪያስወጣት መጠበቅ ነበረበት።
ምንድን ነው ውጪ ብሎ የሚጠብቃት? አንቺ በማታውቂው ነገር አዘበራርቂ። በቃ በማታውቂው ነገር አዘበራርቂ። እንዴ ሚስት ናት አይደል? ምንም ትሁን ሚስት ናት አይደለም? የቤቷን ገበና ደውልልህ ምንም ታደርግ ትችላለች። የቤቷን ገበና የቤቷን ገበና ቤቷ መጨረስ ትችል ነበረ። እንዴ ቤቷን ለቃ ወጣለች።
ወጥተህ ከከተማ ውጭ ከሴት
No በቃ ቤቷን ጥላ ይዛ ወጣለች።
አንተ የማታደርገው ነገር ደግፈህ
ዝም ብለሽ ታዲያ አንቺ ሩታ ብቻ ነው ትላለች። አብርሃም ውሻነቱ የቱ ጋር እንደሆነ ታውቂያለሽ? ይኸውልሽ ውሻነቱ የእሱ
ደጋ
ይኸውልህ የአብርሃም
መጀመሪያ እኮ ጥፋት የተደረሰው ምንድን ነው? እንዴት ምንም አላጠፋችም? ከዚህ በኋላ ማለት ነው።
አንተ ያማል እንዴ?
ምንም እሱ ያጠፋችው ምንም ጥፋት
እንካ ይኸውልህ ሲጀመር ማለት ነው አብርሃም ማለት ነው አብርሃም
ደያ ምን ሆነሃል?
የሰራው ስህተት ባገኘው እንዲህ ጨፈልቀው ነበር።
ወይኔ ኪሩ
አለማግኘት ይጠቀም እንዲህ እንዲህ።
ኧረ ደያ ነገሩ ሌላ ወደ እብደት ወሰድኩ እኮ።
ዳኒ ባገኘው ይህ ሴታ ሴት ኩሩኩር
አንቺ ነሽ የዚህ ሁሉ መንስኤ። ደያ ተረጋጋ። ዋ
ሰንጀዶ እበላ ነበር እንደዚህ።
በቃ ተረጋጋ ተረጋጋ።
እጄ እንዳይጥል። ሲቀጥል ደግሞ አንቺ ይኸውልሽ ዳኒ ጭራሽ ይኸውልሽ ዳኒ ቢፈቅድ የዛች ማይሆን እኛ የሩታ ነገር ውጪ ከሜሪ ቤት ውጪ እያላት ያን ነገር ራሷን አስንቃለች።
ዳኒ ምንድን ነው ያደረገው? ከሜሪ ቤት ውጪ አለ።
ይሄን ያህል መጀመሪያ
አንቺ ነሽ እያባላችን ያለሽው።
ሲጀመር እኔ ደውዬላት ወደ ቤት ተመለሽ ብያታለሁ። ወደ ቤት ተመለሽ ያልኩበት ምክንያት እኔ ሁሉ ክፍተት እንዳይፈጠር ዳኒ ከሜሪ ቤት ውጪ ብሏታል።
ልንገርሽ ሲጀመር ማለት ነው ሲጀመር እሷ ራሷ ስለ ባሏ ባላት መጥፎ አመለካከት ስለ ባሏ ባላት መጥፎ አመለካከት ሰው ቤት ገብታ ራሷን
ምን መጥፎ አመለካከት?
ይሄ ነገር እኮ የተፈጠረው ልደት ከጥሉ በኋላ እኮ ይሄ ነገር የተፈጠረው አይደለ?
ራሷን አወረደች። ያቺ አንድ ፍቅር ደግሞ የምትባለች ህፃን ይሄ ብቻ
ፉአድ ራሱ በዚህ አጋጣሚ በጣም ዝቃጭ ነው። ይሄን ያህል በዚህ ያህል
የሆነ ጭንቅላቷ እግዚአብሔር የሚሰራ አይመስለኝም። ጤነኛ አትመስለኝም እንዴ! ምን አይነት አስተሳሰብ ነው? ምን አይነት ዝቅጠት ነው? ትዳር አይደል እንዴ? ባሌ ብለሽ አይደል እንዴ? ህይወቴ ብለሽ ያሉ ነገር እያደረግሽ የነበረው ያንን ሁሉ መስዋዕትነት ሲከፍል የነበረው እኔ አይደለም አመታት 2 አመት ምናምን ይቅርና አንድ ቀን ለኔ ከበቂ በላይ ነው። በቃ ማለት ፍቅር ብለህ ካጀመርከው መስዋዕትነት በአንድ ቀንም በቃ የአንድ ቀን ነገር እንኳን አይረሳም አይደለም። ሄደህ ወርደህ ተዋርደህ እንደዚህ አንቺንም እኔ ባገኘሽ እንዲህ ፀጉርሽን ይዤ ነበር እንደ ጅራፍ ማስጮሽ። ሲጀመር ሴት ናት እኮ ነው ያናደደኝ ነገር ምንም አይደለም። ሴት ሆነ የዚያን ያህል መዝቀጧ ማሰብ አትችይም። ነገ እሷን ሂጂ እንዳላት አንቺንም ሂጂ ከማለት ወደኋላ እንደማይል ማሰብ ነበረብሽ።
እወቂያት። የሚያዛልቅሽ መስሎሻል።
ጌታ
የሚያዛልቅሽ መስሎሻል። አንቺ ወሽመጥ እንሽላሊት ሰምተሽኛል? የሚያዛልቅሽ መስሎሻል። አንቺን ማለት ነው። አንቺን እንደ ቡሄ ዳመራ እንደ አስርና ከስር እገርፍሻለሁ።
እኔ ያቃጠለኝ ነገር ምንድን ነው ታውቃለህ? ያቃጠለኝ ነገር ማለት ቤተሰቦች ከእሷ ሩታና አብርሻ ማነው ፍቅርና አብርሻ አብሮት ስለ ደስ ብሎና እንዴት ወንድም የላችሁ ወንድም የላችሁ። በመጀመሪያ ደረጃ ሩታ ምንም ያጠፋችው ጥፋት የለም። ምንም አይነት ጥፋት እኔ ባሌ አሸሸ ገዳሜ እንዲል ለደቂቃ አልፈቅድም። ለደቂቃ አይደለም አድሮ ምናምን ወስልቶ እየመጣ ይቅርና ሲቀጥል ደግሞ እሱ ብቻ አይደለም እነሱስ ቢሆኑ እንዴት ምን አይነት አስተሳሰብ ነው?
Normal።
ፏዳ ያሳዝናችሁ።
አንቺ ምን መቀባጠር አሽሽ ገዳሜ ያየሽው ነገር አለ?
ዝም በል አንተ።
ዝም ብለሽ አሽሽ ገዳሜ አሽሽ ገዳሜ በቃ ወደዚያ ሂጂ። አንቺ የምታወሪው ነገር እንዴ ምንድን ነው የምትሆኚው?
ምንም ምንድን ነው የሚያምሽ?
ያምሻል እንዴ? አሸሸ ገዳሜ አሸሸ ገዳሜ አሸሸ
እና ባለትዳር እንዳለ እንዴ ከከተማ ከተማ
ምን እያየሽ ነው?
ልደት ምን ሆነሻል? መጀመሪያ
እሺ ሂድ። ቡታጀራ ሀገሩ እኮ ነው። ቡታጀራ ሀገሩ ነው።
ደብረ ዘይት ቡታጀራ ሚስቱን ይዞ መሄድ ይችላል።
ስለዚህ በቃ normal ያን ጉዳይ በእናትሽ ሰው አታሳብጂ።
ሚስቱን ይዞ መሄድ ይችላል። እበድ
ሰው አታሳብጂ። ማለት ሰው አታሳብጂ።
እበድ ሚስቱን ይዞ መሄድ ይችላል።
አንቺ እንደዚህ እንዳልደረግሽ ሆናችሁ ወደዚያ ሂጂ። በቃ እዚህ የቀለቀል
ያሞ
ኧረ ተረጋጉ።
አንቺ ስለ አብርሃም ብቻ ትፈርጃለሽ እንዴ? ምን እየሆንሽ ነው?
ሚስቱን ይዞ መሄድ ይችላል።
ምንድን ነው ሚስቱን ይዞ የሚሄደው? እብድ ነሽ እንዴ አንቺ?
እብድ አይደለም፣ መናገር ይችላል።
እንዴ በቃ normal እሱ የሄደበት የራሱ ለስራ ሊሆን ይችላል።
መናገር
ነግሯል ሊሆን ይችላል። ነግሯል ሊሆን ይችላል።
ተናግሯል። ቪዲዮ መልሳ
ኧረ ምን ሆናችኋል? ሆ ያማችኋል እንዴ?
ወይኔ አንቺ አንተ በማይመለከት ነገር አትግባ። በቃ አንቺን በማይመለከት ነገር አትግባ።
ልደት መጀመሪያ አስተውይ። ልደት
አንቺ ሙሉ ለሙሉ
አንተ ለእሱ ግደት ምናምን ወንድ ስለሆነ ጓደኛ ሳምቲ አታሽቃብጥ።
ያን ስለ እሱ አይደለም እሱ እሱም ቢሆን ልንገርሽስ፣ እሱም ቢሆን
አታሽቃብጥ። ቀጥል ቀጥል፣ ይቅርታ።
እሱም ቢሆን ማለት ነው ስህተት አልሰራም አይደለም፣ ስህተት ሊሰራ ይችላል። ግን ሩታ ቤቷን ለቃ ከመውጣቷ ይልቅ ማለት ነው normal ነገሮችን ቤቷ ውስጥ ሆና ለማስተካከል ብትሞክር ነው የሚሻለው። አንቺ ደግሞ ዝም ብለሽ በማታውቂው ነገር ለሩታ የደገፍሽ ኡኡ አትበይ።
እላለሁ። አሁንም ኡ ኡ ነው
አንቺ በቃ በእናትሽ እንደዚህ አይነት እንደዚህ አይነት ወሬ አታውሪ።
አዎ በደንብ ነው።
አዎ በእናትሽ ይሄ ቀልድ የምታወሪው ነገር የለም።
ኧረ ደያ በጊዜ ናስ በእናትህ ና ና።
ለቀኝ በእናትህ።
ና፣
እቺ ዝም ብላ ዘበራርቃለች እንዴ ሩታ ምናምን አለች። ማይወራ ወሬ አታውሪ።
Normal ይሄ እኮ እኛ አሁን እዚህ የቆምነው ለምንድን ነው? ደያ
አንቺ አሁን normal ነገሮችን ነገሮችን No በቃ አንቺ ሲጀመር አንቺ
አንተ እያልክ ያለው ነገር ቆይ እያዳመጥኩህ ነው አይደል? ስማኝ፣ ሲጀመር ይኸውልህ ደያ አገናዝብ፣ ማርያም ተረጋግተህ አስብ። ስማኝ፣ No
ጭራሽ ማይም ነው እያልሽኝ ነው። አገናዝብ አባባልሽ እሱ ነው። አታውቂም እንደዚህ አወራር አታውሪ። እንደዚህ የሚያቃጥል አሳሳቂ ምኑ ነው የምሰማሽ?
ሲጀመር ስማኝ፣ አይደለም አንተ እህት የለህም ያመሃል አይደለም። ቆይ ስማኝ ደያ አይደለም።
አሁን ባጭሩ ይኸውልሽ፣ ሩታ ጓደኛሽ ናት አይደል?
አንዴ ስማኝ፣ አንዴ ስማኝ፣ አንዴ ስማኝ፣ አንዴ ስማኝ።
ምንድን ነው የምሰማሽ?
አንተ ትዳር ኖሮክ ባለ ትዳር ሆነህ ሄደህ ከከተማ ውጭ ከሌላ ሴት ጋር ታድራለህ።
ምንድን ነው ጥያቄ የምጠይቂኝ? ያየሽው ነገር አለ?
አብሮ አደሩ እያልኩህ አይደለም።
ያየሽው ነገር አለ?
አብሮ ስለማደር አይደለም እያወራ ያለሁት።
እሺ።
እሷ ሚስት ከአንተና ቤት አስቀምጣ ከሌላ ወንድ ጋር ብትሄድና ሌላ ከተማ ላይ አድራ ብትመጣ ደስ ይላል?
ከሌላ ወንድ ጋር የሚሄደው ከሌላ ወንድ ጋር የሚሄደው ምን አወቅሽ?
ሄዳ
ይኸውልሽ አሁን ሩታ ጓደኛሽ ናት አይደል? አንቺ አሁን ይኸውልሽ እየለፈለፍሽ ያለሽው ነገር አብርሃም ጥፋተኛ ነው፣ ሁለቱ ይለያዩ። አሁን ልንገርሽ ባጭሩ ባጭሩ ይኸውልሽ ልንገርሽ ነገር፣ አሁን ሩታ ጓደኛሽ ናት።
አላልኩም አላልኩም
የምታደርጊውን ነገር አድርገሽ ማለት ነው። አብርሃም ተይው፣ አብርሃምም ሩታም ማለት ነው። አብርሃምም ሩታም
ምንም ሩታን ጎዳት እንጂ ምንም አላደረገችውም።
ሰሚኛለሽ?
አሁን ነገር እያባባሰ ያለው እሱ ነው።
አብርሃምም ሩታም አንቺንም አብርሃምንም ሩታንም እንዲጨፈልቃቸዋለሁ ከነዛ ድንግል ጭምር።
ኧረ ተይ።